ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የ12ኛው የአናሕው ልዋዲሕ አልኢብቲዳኢ ደርሳችን ነው። ኢንሻአላህ የ12ኛው ደርስ ነው። ቀጣይ ቪዲዮ የሚሆነው ደግሞ ያው በሳምንት ደርሱንም ትምህርቱንም አብረን ነው የምንለቀው እንደሚታወቀው። ስለዚህ ይህኛው ደርሱ ነው የ12ኛው ትምህርቱ ማለት ነው። ከዛ ቀጣዩ ቪዲዮ ደግሞ አብሮ ተያይዞ የሚለቀቀው የጥያቄው ቪዲዮ ይሆናል ማለት ነው። እሺ፣ ምን ያህል የዛሬው ደርሳችን ኢንሻአላህ جزم الفعل المضارع ይባላል። جزم فعل المضارع ነው የሚለው። ጀዝም ማለት ይላል፣ እያንዳንዳቸውን ቆራርጠን እናያለን። فعل المضارع የሚለው እናያለን። ጀዝም ማለት ምን ማለት ነው? فعل ማለት ምንድነው? مضارع እናያለን። فعل ማለት ምን እንደሆነ አይተናል ከዚህ በፊት። እንደምታውቁት فعل ምንድነው ብለናል? ግስ ማለት እንደሆነ አይተናል። مضارع ደግሞ ያው فعل ለሶስት ከፍለነዋል። ትዝ የሚላችሁ ከሆነ እየጻፍኩት ነው። فعل ለሶስት ከፈል ነው። እሺ፣ فعل ماضي አለ፣ ከዛ مضارع እንዳለና ከዛ أمر እንዳለ አይተናል። فعل ماضي ማለት ያለፈ ግስ ነው። مضارع ከሆነስ የአሁንና የወደፊት፣ የአሁንና የወደፊት፣ እየበላ ነው ወይ ይበላል የሚባለው مضارع ይባላል። فعل ደግሞ ግስ ነው። ጀዝም ማለት ነው እንግዲህ የተለየ የመጣው። ጀዝም ማድረግ ማለት ለጊዜው ምን ትሉታላችሁ? سكون እንበለው። እሺ፣ ለጊዜው ምን እንበለው? سكون እንበለው። ስለዚህ السكون፣ سكون ምንድን ነው ማለት ነው? ጀዝም እንበለው። ስለዚህ ዛሬ የምንማረው ምንድን ነው ማለት ነው? فعل مضارع ን ጀዝም የሚያደርጉ፣ በሌላ አነጋገር ባጭሩ ምን ማለት ነው? فعل مضارع መጨረሻው سكون እንዲሆን የሚያደርጉ። ባጭሩ جزم فعل مضارع ማለት فعل مضارع ኡን መጨረሻውን سكون ማድረግ። ከዚህ በፊት የነበረው ደርሳችን ላይ ትዝ የሚላችሁ ከሆነ فعل مضارع ዝም ብሎ ብቻውን ሲመጣ ምን ይሆናል? ضمة እንደሚሆን አይተናል አይደለ? ለምሳሌ يضرب የሚለውን فعل مضارع ብትወስዱት يضرب መጨረሻው ضمة ነው። ይሄ رفع ይባላል ብለናል። ባለፈው ደርሳችን ላይ ደግሞ لن ፊት ለፊቱ ሲገባበት منصوب የሚያደርጉ፣ መጨረሻውን فتحة የሚያደርጉ ብለን አይተናል። ስለዚህ لن ስታስገቡ لن يضرب ይሆናል፣ መጨረሻው فتحة ሆነ ብለናል። ዛሬ ደግሞ መጨረሻው سكون የሚያደርጉትን እናያለን ኢንሻአላህ ማለት ነው። እሺ፣ جزم فعل مضارع ነው ማለት ነው ዛሬ የምናየው፣ فعل مضارع መጨረሻው سكون የሚሆንበት። እሺ፣ الأمثلة ይላል ኢንሻአላህ፣ ምሳሌዎች ይላል። الأمثلة ምሳሌዎች፣ ቀዩን ተከተሉ ኢንሻአላህ። ቪዲዮውን የምታዩ ካላችሁ፣ ያው ኦዲዮውን የምታዳምጡ ኪታቡን እዩ። አንደኛው ላይ፣ አንደኛው ያው ቀይ ያለች ተከተሉኝ። አንደኛው ምሳሌ ምን ይላል? لم يحفظ አላጠናም ወይ ደግሞ አልሸመደደም ነው። محمد ሙሐመድ درسه ትምህርቱን፣ መሐመድ ትምህርቱን አላጠናም ወይ አልሸመደደውም። ሁለተኛ لم ينقطع አልተቋረጠም፣ نزول المطر ዝናብ መውረዱ አልተቋረጠም። ሶስተኛ لم يقبض አልያዘም፣ أحد አንድም ሰው፣ على اللص ሌባውን አንድም ሰው አልያዘውም። መጀመሪያ ያው እንደተለመደው ትርጉሙን እንየው ብዬ ነው። ሺ አራተኛው لا تأكل አትብላ፣ وأنت አንተ شبعان አንተ የጠገብክ ሆነህ አትብላ፣ አቁም ማለት ነው። አምስተኛ لا تكثر አታብዛ፣ من الضحك ሳቅ አታብዛ። ስድስተኛው ምሳሌ لا تسرع አትቻኮል፣ في السير ስትራመድ ስትሄድ አትፍጠን። ሰባተኛ إن تفتح ከከፈትክ፣ نوافذ መስኮቶችን፣ الحجرة የክላሱን መስኮት ከከፈትክ፣ يتجدد ይታደሳል፣ هواؤها አየሩ ይታደሳል ይናፈሳል ማለት ነው። ስምንተኛ ምሳሌ إن تجلس ከተቀመጥክ፣ في مجرى الهواء፣ في مجرى ማለት መመላለሻ የሚጓዝበት፣ الهواء አየሩ የሚመላለስበት ላይ ከተቀመጥክ تمرض ትታመማለህ፣ ንፋስ ይመታሃል ማለት ነው። ዘጠነኛው إن يسافر ከተጓዘ፣ أخوك ወንድምህ ከተጓዘ፣ تسافر ተጓዝ አንተም፣ معه ከሱ ጋር ትጓዛለህ ይላል። እዚህ እነዚህ ዘጠኝ ምሳሌዎች ሰጥቶናል ኢንሻአላህ። ስለዚህ እነዚህ ዘጠኝ ምሳሌዎች መሰረት አድርገን እንቀጥላለን ማለት ነው። እሺ፣ እታች ምን ይላል? بحث ይላል። ምን ይላል? بحث። እንደተለመደው ያው أمثلة ምሳሌ እንሰጣለን። ከዛ بحث ነው። بحث ማለት ያው ጥናት ማለት ነው አይደለ? ምሳሌዎችን መሰረት አድርገን እናጠናለን። يشتمل ይላል፣ ጠቅሎ ይዛል። يشتمل ጠቅሎ ይዛል። كل مثال ሁሉም ምሳሌ፣ ቀዩን ተከተሉኝ። كل مثال ሁሉም ምሳሌ፣ من الأمثلة ከምሳሌዎቹ፣ الستة ስድስቱ ምሳሌዎች ማለት ነው። ስድስቱ ምሳሌዎች ይዘዋል።
الأولى የመጀመሪያዎቹ ስድስቱ ምሳሌዎች፣ ማለትም የመጀመሪያው ስድስት ማለት እላይ የተጻፉት ይኸው ኪታብ ላይ እንደምታያቸው ቀዩ ምልክት እያሳየኋችሁ ነው። አንደኛው፣ ሁለተኛው፣ ሶስተኛው፣ አራት፣ አምስት፣ ስድስቱ ምሳሌዎች ማለት ነው። የመጀመሪያዎቹ ስድስት ምሳሌዎች ውስጣቸው ይዘዋል። على فعل ፊዕል ግስ ይዘዋል። مضارع ሙዳሪዕ قبله ከሱ በፊት أحد አንድ حرفين አንድ ፊደል ከውስጡ አለው። ፊደል حرف ስንል عفوا ፊደል ሳይሆን እነዚህ አያያዥ ቃላቶች ምናምን ብለን ባለፈው ያብራራናቸው ማለት ነው። ከነሱ ውስጥ አንዱ አለ። لم ወይ لا ብሏል አይደለ? لم ولا። ስለዚህ لم ወይ لا ፊት ለፊታቸው አለ አይደለ? ለምሳሌ ስጽበት አንደኛው ምሳሌ ብታዩት፣ እሺ፣ ለምሳሌ አንደኛው ምሳሌ ብትወስዱ፣ አንደኛው ምሳሌ عفوا አንደኛው ምሳሌ ብትወስዱት يحفظ የሚለው فعل مضارع ነው አይደለ? አስምርበት። يحفظ ከፊት ለፊቱ ማን አለ? لم አለ አይደለ? እሺ፣ ከዛ የአምስተኛው ምሳሌ ብትወስዱት አምስተኛው ምሳሌ تكثر ቢል فعل مضارع አለ አይደለ? ፊት ለፊቱ ማን አለ? لا አለ። ስለዚህ እነዚህ ስድስቱ ምሳሌዎች ፊት ለፊታቸው ማን አለ? ወይ لم አለ ወይ لا አለ እያላችሁ ነው። እሺ፣ لم ወይ لا አለ። ويدل ያመላክታል الحرف الأول የመጀመሪያው ፊደል على نفي الفعل ፊዕሉን نفي ማፍረስ ያመላክታል። في الزمن الماضي በአሁኑ ጊዜ ፊዕሉ ያፈርሰዋል ማለት ነው። ማለትም ተቃራኒ ያደርገዋል፣ ይገለብጠዋል ማለት ነው። ለምሳሌ ይኸው አንደኛው ምሳሌ፣ ሁለተኛው ምሳሌ፣ ሶስተኛው ምሳሌ ስታዩት لم يحفظ አንደኛው ምሳሌ፣ ሁለተኛው ምሳሌ لم ينقطع፣ ሶስተኛው ምሳሌ لم يقبض። ይኸው ሶስቱ ምሳሌ ስታያቸው ፊት ለፊታቸው ያለው لم لم የሚለው አፍራሽ ነው ማለት ነው። ትርጉሙን ይገለብጠዋል። ويفيد ያስጠቅማል። الحرف الثاني ሁለተኛው ፊደል نهي መከልከል المخاطب አዳማጩን ትከለክሉታላችሁ عن الفعل ከመስራት። ይኸው እሺ፣ የአራተኛውን ይኸው በቀይ እያሳየኋችሁ ነው። የአምስተኛውና የስድስተኛው ምሳሌ ስታዩ ደግሞ አሁን አራተኛውን ስታዩት لا تأكل አትብላ እየከለከለ ነው አይደለ? የአንደኛው ምሳሌ ብታዩት لم يحفظ ማለት አላጠናም እያፈረሰ ነው አይደለ? አላጠናም እያላችሁ ነው፣ አፍራሽ ነው። ይሄኛው لا تأكل አትብላ ክልከላ ነው። ስለዚህ በዚሁ ምን አያችሁ ማለት ነው? فعل مضارع ፊት ለፊቱ لم ሲገባበት ከልካይ ነው ማለት ያፈርሰዋል ማለት ነው። ይከለክላል ሳይሆን ያፈርሰዋል፣ ትርጉሙን ይገለብጠዋል። يحفظ ቢል ኖሮ يحفظ እያጠና ነው ወይ ይሆናል። لم يحفظ ቢሆንስ አላጠናም፣ አፈረሰው። لا የምትለው ሀሳብ ምንድን ነው ትርጉሟ? لا تأكل تأكل كل ብትሉት ብላ ነው። لا تأكل ካላችሁስ እንዳበላ እያላችሁ ነው ማለት ነው። እሺ እንቀጥል። ቀጥሎ ምን ይላል? إذا تأملت ካስተነተንክ ይላል آخر የመጨረሻው كل مضارع مضارع የሁሉም مضارع መጨረሻውን ካየህ مسبوق የተቀደመ የሆነ بأحد ባንዱ هذين الحرفين በእነዚህ ሐርፎች ተቀድሞ፣ حرف ስንል ያው እንደምታውቁት حرف ሆሄዎችን ለማለት ሳይሆን ያው እነዚህ አያያዥ ቃላቶች ምናምን ለማለት ነው። እሺ ሁለቱም حرف ይባላል። ባለፈው አስረድቻችኋለሁ ኢንሻአላህ። بهذين الحرفين በ لم ወይ በ لا ማለት ነው። ከሁለቱ አንዱ ተቀድሞ ከመጣ في هذه الأمثلة እነዚህ ምሳሌዎች ላይ وفي غيرها በሌሎች ምሳሌዎች ላይ وجدته ታገኘዋለህ። مجزوما جزم ሆኖ ታገኘዋለህ። مجزوما جزم ሆኖ ታገኘዋለህ። ያስመርበታለሁ። مجزوما جزم ማለት ምን ማለት ነው ብለናል። ለጊዜው ምንድን ነው ያልነው? سكون አይደለ? ስለዚህ سكون ሆኖ ታገኘዋለህ እያላችሁ ነው። سكون ሆኖ ታገኘዋለህ። لكنك ነገር ግን ይላል፣ لكنك ነገር ግን إذا حذفت ከጣልክ هذا الحرف ይሄንን ፊደል ከጣልከው፣ ይሄንን حرف لا የሚለውን ማለት ነው ወይ لم የሚለውን ከጣልከው وجدته ታገኘዋለህ። مرفوعا مرفوع ሆኖ ታገኘዋለህ። ማለትም ዶማ ሆኖ ታገኘዋለህ። እሺ አሁን ያወራው ምን እያለ ነው? አሁን አንደኛው ምሳሌ ብታዩት አንደኛው ምሳሌ ምንድን ነው የሚለው? አንደኛው ምሳሌ لم يحفظ አይደለም የሚለው? ያው لم يحفظ አይደለም? لم يحفظ يحفظ የሚለው መጨረሻ ላይ ምን ሆኗል? ያው سكون አይደለም? يحفظ በ سكون ነው መጨረሻው፣ ዛ ላይ سكون ነው አይደለም? ስለዚህ ይሄ ምን ላይ ነው ያለው? جزم ላይ ነው ያለው ይባላል ማለት ነው። جزم ላይ ግን لم የምትለዋን ብታወጧት ኖሮ ምን ይሆን ነበረ? لم ባትኖር ምንድን ነው የምትሉት? يحفظ አይደለም ትለው መጨረሻው በምንድን ነው የሚሆነው?
በዶማ አይደለም የሆነው يحفظ። ስለዚህ لم ባትኖር ኖሮ በዶማ ይሆን ነበር እያላችሁ ነው። እሺ፣ ቀጥሎ ምን አለ? ومن ذلك ከዚህ እኮ من ذلك ከዚህ نرى እናያለን أن كلا ሁሉም من هذين الحرفين ሁለቱ ቃላቶች لا እና ለሚለው إذا دخل على المضارع ሙዳሪዕ ላይ ከገቡ جزم آخره መጨረሻውን መጅዙም ያደርገዋል። መጨረሻው ምን ያደርገዋል? መጅዙም ያደርገዋል። መጅዙም ማለት ሱኩን ያደርገዋል ማለት ነው። ስለዚህ ያው እንደምታዩት عفوا እሺ እዚህ ጋር ጽፌ ላሳያችሁ ብዬ ነው። እሺ ጽሁፉን ብንጽፈው እሺ ምን እንላለን ማለት ነው? فعل مضارع ብቻውን ቢመጣ ኖሮ ለምሳሌ يضرب የሚለው የምትወስዱት ያው ጽሁፉን ታያላችሁ። يضرب يضرب ነው አይደለም? فعل مضارع ብቻውን ከመጣ መጨረሻው ምንድነው የሚሆነው? ፊት ለፊቱ ምንም ካልገባበት መጨረሻው ምንድነው የሆነው? ይኸው እንደምታያት ምን ሆነች? ዶማ አይደለም? ዶማ ነው የሚሆነው ሁልጊዜ መጨረሻው። መጨረሻው ግን ያው ዶማ ሆነች አይደለም? እንቀጥል። عفوا እሺ እሺ እንትን ባደረገው ግን ያው ፊት ለፊቱ ግን لم ብቻውን ሲሆን ዶማ ይሆናል አይደለ? ፊት ለፊቱ لم ባስገባበት ምን ይሆናል? لم يضربوا የነበረው ምን ይሆናል? لم يضرب በሱኩን ሆነ ማለት ነው። ስለዚህ ምንድን ነው የሚላችሁ ያለው ፊት ለፊቱ لم ስለገባበት መጨረሻው ምን ሆነ? ሱኩን ሆነ። لم يضرب ሆነ ማለት ነው። ገባችሁ አይደል? አሁን የሚለው ይህንን ነው። ስለዚህ መጨረሻው ዶማ ነበረ። እነዚህ لم ወይ لا ሲገባ ሱኩን ሆነ ነው። እሺ وإذا تأملت ይላል ካስተነተንክ፣ ወደ ኪታባችን ተመልሰን ነው። እሺ ቀይዋን ተከተሉ ቪዲዮ የምታዩ ልጆች። وإذا تأملت ካስተነተንክ الأمثلة الثلاثة ሶስቱን ምሳሌዎች ካስተነተንክ الأخيرة የመጨረሻዎቹን وجدت ታገኛለህ كل مثال ሁሉን ምሳሌ منها ከሷ مبدوءا የተጀመረ ሆኖ ታገኘዋለህ። بالحرف በሐርፍ ማለት ነው። إن በ إن ومشتملا በውስጡ ይዟል። على فعلين ሁለት ፊዕሎች ውስጡ ይዟል። مضارعين ሙዳሪዕ የሆኑ مجزومين መጅዙም የሆኑ ሱኩን የሆኑ ምን እያለ ነው አሁን? ሌሎቹን ሰባተኛውን ያው ስምንተኛውን ዘጠነኛውን ምሳሌ ብታዩ መጀመሪያ ላይ ማን ማን አለው? إن إن إن። ሶስቱም ምሳሌዎች መጀመሪያ ላይ ምን ምን አላቸው? إن إن አላቸው ማለት ነው። ሁሉም ደግሞ ምን ይላል? مضارعين ሁለት ሙዳሪዕ አለው። ሁለቱም ሙዳሪዖች ደግሞ ምንድን ናቸው? መጅዙም ናቸው እያለ ነው። ሁለት ሙዳሪዕ ሆነው ሁለቱም መጅዙም ሆኖ ታያቸዋለህ ይላል። ለምሳሌ ሰባተኛው ምሳሌ ብናየው إن تفتح نوافذ الحجرة يتجدد ይላል። ይኸው تفتح የሚለውንና يتجدد የሚለውን እዩት። ሁለት ሙዳሪዕ አለ አይደለም? ሁለቱም ምን ሆኗል? ጀዝም ሆኗል። ሁለቱም መጨረሻቸው ሱኩን ሆኗል። تفتح ሙዳሪዕ ነው፣ መጨረሻው ሱኩን ነው። يتجدد ሙዳሪዕ ነው፣ መጨረሻው ሱኩን ነው። ያከበብኩበት። ስምንተኛው ምሳሌ ብታዩት إن تجلس ይላል። إن تجلس ይኸው إن تجلس في مجرى الهواء تمرض ይላል አይደለም? ሁለት ሙዳሪዕ አለ አይደለ? إن تجلس تجلس የሚለው ምንድን ነው? መጨረሻው ሱኩን አለው። في مجرى الهواء تمرض፣ ይኸው تمرض የሚለው فعل مضارع ነው። መጨረሻው ምንድን ነው? ሱኩን ነው። እሺ ዘጠነኛው ምሳሌ ብታዩት ደግሞ ዘጠነኛውን አከብበታለሁ። إن يسافر يسافر أخوك تسافر፣ ሙዳሪዕ ናቸው ሁለት ሙዳሪዕ። يسافر أخوك تسافر። يسافر የሚለው መጨረሻው ምንድን ነው? ሱኩን ነው። تسافر የሚለውስ ሱኩን ነው። እንደምታዩቸው ሰባተኛው፣ ስምንተኛው፣ ዘጠነኛው ምሳሌ ሱኩን የሆነው ሙዳሪዕ አንድ ብቻ አይደለም። ስንት ሙዳሪዕ ነው ሱኩን የሆነው? ሁለት ሙዳሪዕ ላይ አይደለም። አንዱ አረፍተ ነገር ውስጥ ሁለት ሙዳሪዕ ሱኩን ሆኗል። ከዚህ በፊት ያየናቸው ግን አንደኛው ምሳሌ፣ ሁለተኛው፣ ሶስተኛው እስከ ስድስተኛው ግን መጅዙም የሆነው ሙዳሪዕ መጨረሻው ሱኩን የሆነው ሙዳሪዕ ስንት ነው? አንድ ሙዳሪዕ ነው። ለምሳሌ አንደኛው ምሳሌ ብትወስዱት ይኸው እንደምታዩት لم يحفظ محمد درسه لم يحفظ አንድ ሙዳሪዕ ነው። ሌሎቹን ግን ይኸው ሰባተኛው፣ ስምንት፣ ዘጠነኛው ብትዩ إن تفتح نوافذ الحجرة يتجدد هواؤها ሁለት ሙዳሪዕ ነው ስኩን የሆነው ማለት ነው። ይህን እንድታይ ፈልጎ ነው። እሺ፣ مجزومين ብለን አይደል ያቆምነው? حصول الأول منها፣ እሺ፣ حصول الأول منها የመጀመሪያው ሙዳሪዕ ያስገኛል። شرط حصول الأول منها ምን እያለ ነው? عفوا፣ حصول الأول منها حصول ማግኘት፣ الأول منها የመጀመሪያውን እኮ ማግኘት شرط في حصول الثاني ሁለተኛው መገኘቱ ላይ መስፈርት ይሆናል። የመጀመሪያው መገኘት ሁለተኛው መገኘት ላይ መስፈርት ነው። ምን ማለት ነው? አሁን ምሳሌ ብናየው፣ ሰባተኛው ምሳሌ ብታዩት፣ ያው በቀይ ተከተሉኝ። ሰባተኛው إن تفتح نوافذ الحجرة يتجدد هواؤها ይላል። إن تفتح ከከፈትክ نوافذ መስኮቶችን الحجرة የክፍሉን መስኮት ብትከፍት يتجدد ይታደሳል፣ هواؤها አየሩ ይታደሳል ይላል አይደለም? ስለዚህ ምንም እያለ ነው? إن تفتح ከከፈትክ አየሩ የሚናፈሰው የሚታደሰው ምን ሲሆን ነው? መስኮት ስትከፍት። ስለዚህ إن تفتح የሚለው መስፈርት ነው። ለማን? يتجدد ለሚለው ለሁለተኛው። ምክንያቱም መስኮት ካልተከፈተ ቤቱ አየሩ አይናፈስም። ስለዚህ የመስኮቱ መከፈት ለአየሩ መናፈስ መስፈርት ነው ማለት ነው። ስምንተኛው ምሳሌ ብታዩት ደግሞ ይኸው إن تجلس في مجرى الهواء تمرض፣ ከተቀመጥክ ትታመማለህ። ስለዚህ መቀመጥ ለመታመም መስፈርት ነው ማለት ነው። እሺ እንቀጥል። ያቆምነው ኪታቡ ላይ ففتح ይላል፣ መከፈት እኮ النوافذ መስኮት መከፈቱ في المثال الأول የመጀመሪያው ምሳሌ ላይ مثلا እንደ ምሳሌ شرط መስፈርት ነው። في تجدد መናፈሱ ወይ መታደሱ الهواء አየሩ አይደለም። ያው ቅድም ያብራራሁት ነው። والذي أفاد ያስገኘው الشرط መስፈርቱን እኮ ያስገኘው وجزم ስኩን ያደረገው كلا ሁሉም من الفعلين ሁለቱንም ፊዕሎች መስፈርት ያደረገው እና ጀዝም ያደረገው هو إن፣ إن የሚለው ቃል ነው። ይኸው አከብበታል፣ إن ነው። ስለዚህ መስፈርት እንዲኖር ያደረገው ስኩን እንዲሆኑ ያደረገው ማን ነው? إن ነው ማለት ነው። አሁን ምሳሌ ሰባተኛው ምሳሌ ብታዩት፣ عفوا፣ እሺ፣ የሰባተኛው ምሳሌ ብታዩት ይኸው إن تفتح نوافذ الحجرة يتجدد هواؤها፣ መስኮቱን ከከፈትከው አየሩ ይናፈሳል ሲል ይሄ መስፈርት እንዲኖር የመስፈርት ማዕና ከከፈትክ፣ አሁን تفتح ብቻ ቢሆን ኖሮ የመጣው ቃሉ تفتح ቢል ኖሮ ከፈተው ነው በቃ። تفتح ማለት እየከፈትከው ነው ወይ ትከፍተዋለህ ነው ትርጉሙ አይደለም። إن ሲገባ ግን إن تفتح ሲሆን ግን ምን ሆነ ማዕናው? ከከፈትከው። ስለዚህ إن የምትለዋ መስፈርት እንዳለ ታሳየናለች። ከከፈትከው አየሩ ይታደሳል። إن የምትለዋ ናት መስፈርት እንደኖረ የምታሳየን ማለት ነው። በዛ ላይ ደግሞ ሁለቱንም ፊዕሎች ሱኩን እንዲሆን ያደረገው ማን ነው? إن ነው። تفتح ሱኩን ሆኗል። يتجدد ሱኩን ሆኗል። ስለዚህ تفتح የሚለውን ሱኩን ያደረገውና يتجدد የሚለውን ሱኩን ያደረገው ማን ነው? إن የሚለው ነው ማለት ነው። ሁለቱንም ሱኩን ያደረገው ማን ነው? إن የሚለው ነው ማለት ነው። እሺ፣ ولذلك ለዚህም ነው تسمى ትባላለች። إن إن የምትባለዋ እኮ ትባላለች። ምነው ስሟ? تسمى إن حرف شرط وجزم ትባላለች። ምን ትባላለች? حرف شرط የሸርጥ ቃል ናት። وجزم የጀዝምም ቃል ናት። የሸርጥ ቃል ናት ለምን አለ? ማዕናዋ ትርጉማ ምንድን ነው? በውስጧ የሸርጥ ማዕና የመስፈርት ማዕና በውስጧ ስለያዘች። የጀዝም ደግሞ ያልነው ለምንድን ነው? ሁለት ፊዕል ሁለት ግስ ጀዝም ስለምታደርግ ነው ማለት ነው። ويسمى ይባላል الفعل الأول ويسمى الفعل الأول የመጀመሪያው እኮ ፊዕል ግሱ ይባላል فعل الشرط፣ فعل الشرط ይባላል የመጀመሪያው። والفعل الثاني ሁለተኛው ፊዕል ደግሞ جواب الشرط ይባላል ማለት ነው። فعل الشرط የመስፈርት ግስ ማለት ነው።
جواب الشرط ደግሞ የመስፈርቱ መልስ እንደማለት ነው። እሺ ምን ማለት ነው? ይኸው ስለዚህ ምንድነው تفتح የሚለው በቢጫ እንትን ያረኩበት تفتح የሚለው ምንድነው ማለት ነው? የመጀመሪያው فعل الشرط ይባላል። يتجدد የሚለው ደግሞ ምን ይባላል? جواب الشرط ይባላል ማለት ነው። እሺ እዚህ ጋር የቀረ ነው ምንድነው ስናያቸው ይኸው እሺ አሁን إن ቀለል ሳረገው ለምሳሌ إن تفتح ብለው ዝም ብዬ ውስጥ ያሉትን ቃላቶች ጥያቸው ማለት ነው። ለምሳሌ إن تفتح يتجدد ብለው በደፈናው ዝም ብዬ ባጭሩ አስቀምጨው ማለት ነው። እሺ አሁን إن የምትለዋ ያት إن የምትለዋ ምንድናት ማለት ነው? የማሰምርባት ቪዲዮውን የምታዩ ያከበብኩባት إن ምንድናት? حرف شرط ምንድናት? وجزم ማለት ነው። شرط መስፈር شرط معنى ይኖረዋል ማለት إن تفتح يتجدد የሚለው تفتح يتجدد ብትል ኖሮ إن ሳይገባበት تفتح ማለት እየከፈትክ ነው። يتجدد ማለት እየታደሰ ነው። ምንም ትርጉም የለውም። إن ስገባ ግን إن تفتح يتجدد ስትል ግን ከከፈትከው ይናፈሳል። ማዕናው አያችሁ አይደለ? ስለዚህ መስፈርት እንዲህ ከሆነ እንዲህ ይሆናል ማለት እኮ ነው። መስፈርት ማለት እኮ እንዲህ ካረክ እንዲህ ይሆናል፣ እንዲህ እንዲህ የሚለውን معنى የያዘችው ማናት? إن የምትለዋ ናት ማለት ነው። እሺ ከዛስ ምን አደረገችው? تفتح የሚለውን የመጀመሪያውን فعل مضارع የመጀመሪያውን تفتح የሚለውን سكون አደረገችው። ሁለተኛውን فعل مضارع ሳ يتجدد የሚለውንስ እሱንም سكون አደረገችው። ስለዚህ ምን አደረገች ማለት ነው? جزم አደረገች ማለት ነው። إن የመጀመሪያው جزم ያደረገችው ምን ይባላል? فعل الشرط ይባላል ስሙ። እሺ ልጻፈው። የመጀመሪያው ምን ይባላል? فعل الشرط አይደለ? ሁለተኛው ሳ يتجدد የሚለው ምን ይባላል? جواب الشرط። ስለዚህ ምንድነው መጀመሪያ የመጣው فعل ምን ይባላል? فعل الشرط። ሁለተኛ የመጣው ሳ جواب الشرط። إن ደግሞ ምን ትባላለች? حرف شرط وجزم። فعل الشرط سكون ነው መጨረሻው። جواب الشرط መጨረሻው سكون ሆኗል። ይሄ ነው በቃ። አሁን ቀለል አድርጌ ስላመጣው إن تفتح يتجدد የሚለው መሀል መሀል ያሉትን ጥያቸውን እንዲቀላችሁ እንጂ ሙሉ አረፍተ ነገሩ ምንድን ነው የነበረው? إن تفتح نوافذ الحجرة يتجدد الهواء ነበር የሚለው አይደለ? ሙሉ አረፍተ ነገሩ እንደዚህ ነው የሚለው ይህንን ይመስላል ማለት ነው። እሺ ባሕሳችንን ጨረስን። قواعد የሚለውን እናያለን። قواعد ማለት ምንድነው? መርህ ማለት ነው አይደለ? መርህ የሚለውን ስንት መርህ አለ እዚህ ጋር? 14ኛው ደርሰናል። ያው ከዚህ በፊት ብዙ አይተናል። እስከ 13፣ 15፣ 16 ሶስት መርሆች አሉት ኢንሻአላህ። እሺ 14ኛው ምን ይላል? يجزم جزم ይሆናል። جزم ይሆናል ምን ማለት ነው? سكون ይሆናል። الفعل المضارع فعل مضارع እኮ جزم ይሆናል። إذا سبقه ተቀድሞት ከመጣ حرف جازم አለ። حرف جازم ማለት سكون የሚያደርግ حرف፣ سكون የሚያደርግ حرف ተቀድሞ ከመጣ فعل مضارع መጨረሻው سكون ይሆናል። እነማን ናቸው جزم የሚያደርጉት? ያው كالحروف ልክ እንደ ቃላቶች الآتية ቀጣይ የተጠቀሱት እነማን ናቸው? لم አለ። ያው በቀይ ያሳያቸዋል። لم አንዱ ነው። ولا الناهية لا የምትከለክለዋ لا وإن ሶስቱንም አይተን የለ በምሳሌ عفوا። ስለዚህ فعل مضارع ፊት ለፊቱ جزم የሚያደርግ ነገር ከገባበት جزم ይሆናል። እነማን ናቸው جزم የሚያደርጉት? لم አንደኛው ነው፣ ሁለተኛው لا፣ ሶስተኛው إن ማለት ነው። እሺ عفوا። እሺ 15ኛው መርህ لم ولا الناهية لم የምትለዋና لا ناهية ዋ تجزمان جزم ያደርጋሉ። فعلا فعلا مضارعا مضارع واحدا አንድ ብቻ። ምን እያለ ነው? لم ና لا جزم የሚያደርጉት ስንት فعل مضارع ነው? አንድ فعل مضارع ብቻ جزم ያደርጋሉ። ማናቸው? لم ና لا። لم ና لا ስንት فعل مضارع ነው جزم የሚያደርጉት? አንድ ብቻ። ይኸው ምሳሌ ላይ እንዳየነው ብታዩት አንደኛው ምሳሌ لم يحفظ محمد درسه ስንል لم ስንት ነው ሱኩን ያደረገችው? يحفظ የሚለውን ብቻ ነው አይደለ? ስለዚህ አንድ ብቻ ነው ጀዝም ያደረጉት። ማና ማን? ለምና ላ ማለት ነው። እሺ፣ ቀጥሎ ምን ይላል መርሃችን? እዛው 15ኛው ላይ ያለ ነው። والحرف الأول የመጀመሪያው ሐርፍ እኮ ينفي ያፈርሳል። الحرف الأول ማለት የትኛው ነው? ለም የሚለው ማለት ነው። ለም የሚለው ቃል እኮ ينفي ይከለክላል፣ حصول መገኘት፣ الفعل ፊዕሉን في الماضي ያለፈ ጊዜ ውስጥ፣ ባለፈው ጊዜ ድርጊት እንዳልተከሰተ ያሳየናል ለም። والثاني ሁለተኛው ينهى ይከለክላል፣ عن عمل الفعل ፊዕሉን እንዳንሰራ ይከለክለናል። እንዴት? ለምሳሌ አንደኛው ምሳሌ ብናየው لم يحفظ محمد درسه ስንል يحفظ የሚለው فعل مضارع ነበር አይደለ? የአሁንና የወደፊት ነው አይደለ? ፊት ለፊቱ ግን ለም ሲገባበት ያለፈ ያደርገዋል። አንድ የምታስተውሉት ነገር እሺ። ስለዚህ لم يحفظ ሲል አላጠናም። መቼ ነው ያላጠናው? አልፏል አይደለ እንዴ? يحفظ مضارع ነበረ። ፊት ለፊቱ ግን ለም ሲገባበት ሙዳሪዑ ያሁን የነበረውን ትርጉሙ ወዴት ይወስደዋል? ወዳለፈ ይወስደዋል። ስለዚህ ለም የምትለዋ ትርጉም ታፈርሳለች። ሙዳሪዕ ደግሞ ያሁን የነበረውን ለምን ታደርጓለች? ያለፈ ታደርገዋለች። ሙዳሪዑን ደግሞ ምን ታደርገዋለች? መጨረሻውን ሱኩን ታደርገዋለች። እንደምታዩት ግን ስንት ሙዳሪዕ ነው ሱኩን የምታደርገው? ለም አንድ ብቻ። ላም እንደዛው ማለት ነው። ላ ደግሞ ምንድን ነው የምታደርገው? ላ ሱኩን ታደርጋለች። ደግሞ ሱኩን የምታደርገው አንድ ፊዕል ብቻ ነው። በዛ ላይ ደግሞ ትርጉማ ደግሞ ምንድን ነው? لا ትከለክላለች። لا تأكل ስትለው ምንድን ነው? አትብላ እያልከው ነው አይደለ? ከልካይ ናት ማለት ነው። እሺ፣ 16ኛ መርህ ላይ ደረስን። إن እኮ አለ تجزم ጀዝም ታረጋለች፣ ሱኩን ታረጋለች ማለት ነው። فعلين ሁለት ፊዕሎችን ጀዝም ታረጋለች። وتفيد ታስገኛለች أن حصول الفعل ፊዕሉን ማስገኘት እኮ الأول የመጀመሪያው شرط መስፈርት ነው። في حصول መገኘቱ ላይ الفعل الثاني ሁለተኛው ፊዕል። ምን አላችሁ? إن ጀዝም ታረጋለች፣ ሱኩን ታረጋለች። ስንት ፊዕል ነው ጀዝም ታረገው? ሁለት አይደለም? ከዛ ደግሞ ጥቅሟ ምንድን ነው? የመጀመሪያው ፊዕል ማለትም ቅድም ስናሳስረዳችሁ فعل الشرط ያልነው ማለት ነው። የመጀመሪያው መስፈርት እንደሆነ ይነግርሃል። لحصول الثاني ሁለተኛው ፊዕል ለመገኘቱ። ሁለተኛው ፊዕል ደግሞ ምንድን ነበር ያልነው? جواب الشرط አይደል ያልነው? ስለዚህ فعل الشرط መስፈርት ነው። ለማን? ለ جواب الشرط ኡ። ለምሳሌ በአማርኛ ብትመጣ አበላሃለሁ ብለው ብትመጣ የሚለው መስፈርት ነው። ካልመጣስ አያበላውም ማለት ነው። ስለዚህ ለሁለተኛው ፊዕል መስፈርት ነው ማለት ነው። ቅድም እንዳልነው ለምሳሌ إن تفتح ከከፈትክ፣ መስኮቶችን ከከፈትክ የሚለው መስፈርት ነው። አየሩ ይናፈሳል يتجدد የሚለው ማለት ነው። ካልከፈተስ አይታደስም። ስለዚህ የመጀመሪያው ፊዕል ለሁለተኛው ፊዕል ምንድን ነው ማለት ነው? መስፈርት ነው ማለት ነው። ገባችሁ አይደለ? ስለዚህ በዚህ ያው ደርሳችንን ጨርስን ማለት ነው። የ12ኛው፣ عفوا፣ የ12ኛውን ደርስ በዚህ ጨርስን ማለት ነው። 12ኛው ዛሬ የቀራነው ምንድን ነው? جزم فعل المضارع፣ فعل مضارع ን መጨረሻው ሱኩን የሚያደርጉ ነገሮች አየን ማለት ነው። የመጨረሻውን فعل مضارع ጀዝም የሚያደርጉ ሶስት ቃላቶችን አየን ዛሬ። አንደኛው ማን ነው? ለም አየን። ሁለተኛው ላ አየን። ሶስተኛው ማን አየን? إن። እነዚህ فعل مضارع ፊት ለፊት ሲገቡ فعل مضارع ምን ያደርጉታል? ሱኩን ያደርጉታል። ለምና ላ ያው እየጻፍኩት ነው። ቪዲዮ ማታየው ኦዲዮ ከሆነ ያው ድምፄን አዳምጡት። ለምና ላ አንድ ፊዕል ብቻ ነው ሱኩን የሚያደርጉት። ለም ለምሳሌ لم يضرب፣ يضرب እየመታ ነው አይደል? لم يضرب ካልኩ አልተማታም አልኩኝ። ስለዚህ አፈረስኩት። ለም ምንድነው ትርጉሟ? ማፍረስ። ከቋንቋ ደግሞ ምን ትሰራለች? يضرب የነበረውን يضرب አርጋ ዶማ የነበረው ምን ታደርገዋለች? ሱኩን ታደርገዋለች ማለት ነው። ገባችሁ አይደለም? ላ ደግሞ ምንድናት? ሱኩን ታደርጋለች። ሱኩን እንደ ላም እንደ ለም ማለት ነው። ግን ምንድነው ትርጉሟ ደግሞ ምንድነው የምትሰራው? ላ ከልካይ ናት። አሁን تضرب የነበረው لا تضرب ብል፣ لا تضرب ብል ምን ይሆናል ማለት ነው? እንዳትማታ። ስለዚህ ላ ምን እያደረገች ነው ማለት ነው? ትከለክላለች ማለት ነው። لا تضرب እንዳትመታ፣ لم يضرب ደግሞ አልተማታም። ስለዚህ ትርጉማቸው ይሄ ነው። ስራቸውስ ሁለቱም ሱኩን ያደርጋሉ። አንድ ፊዕል ብቻ። إن ደግሞ ምንድናት? ለየት ትላለች አይደለ? إن እሷም ሱኩን ታደርጋለች አይደለ? إن ግን ስንት ፊዕል ነው ሱኩን የምታደርገው? ሁለት። አሁንም ላይ إن تضرب أضرب እላለሁ። ለምሳሌ إن تضرب أضرب፣ ይኸው ሁለት ፊዕል ሱኩን አደረገች። إن تضرب زيدا أضربه እላለሁ። ለምሳሌ እኔ ዘይድን ከመታኸው እኔም እመታዋለሁ። አየህ፣ ሁለት فعل سكون አደረገች። إن تضرب أضرب፣ ሁለት فعل سكون አደረገች። በዛ ላይ ደግሞ ምን አለ? ቅድም ሳስረዳችሁ ምንድን ያሉ إن تضرب أضرب ለየት የሚለው ሁለት فعل سكون ታደርጋለች አይደል? እየጻፍኩት ነው። إن تضرب፣ عفوا፣ إن تضرب أضرب ሁለት فعل سكون ታደርጋለች አይደለ? ከዛስ ምንድን ነው የተለየው? إن አለች፣ تضرب أضرب ሁለት سكون አደረገች። የመጀመሪያው ምን ይባላል? فعل شرط ይባላል። ስሙ ነው በቃ የመስፈርት ግስ ይባላል። መስፈርት። ሁለተኛው جواب شرط የመስፈርቱ መልስ አይደለ? ከዛ ቀጥለ ምን አለ? የመጀመሪያው فعل መስፈርት ነው ለሁለተኛው። ምክንያቱም إن تضرب أضرب ካልኩ፣ ከተማታህ እማታለሁ ካልኩኝ አንተ ካልተማታስ አልማታም። ስለዚህ የሁለተኛው فعل ለመከሰት የመጀመሪያው ያስፈልጋል አይደለ? ስለዚህ إن تضرب أضرب የሚለው እንደዚህ ነው ማለት ነው። إن ራሷ ምንድናት ያላት? حرف شرط وجواب ናት አልን ማለት ነው إن። ስለዚህ ይህንን ይመስላል ያየነው ኢንሻአላህ። ስለዚህ ዛሬ ምንድን ነው የምታስተውሉት? አንደኛ فعل مضارع መጨረሻው سكون የሚያደርጉ ሶስት አየን ማለት ነው። إن፣ لم እና لا። ከዛ لم ና لا አንድ فعل ብቻ ነው سكون የሚያደርጉት። إن ስ ሁለት ነው سكون የሚያደርጉት። ሌላ ደግሞ ትርጉማቸውስ ምንድን ነው? لم ምንድን ነው ትርጉሟ? ታፈርሳለች። فعل مضارع ን ወደ ኋላ ወደ ماضي ትወስደውና ታፈርሳለች። لا ስ መከልከያ ናት፣ እንዳታረግ እንዳትበላ ለማለት ማለት ነው። إن ስ መስፈርት በውስጧ ይዛለች። ማለትም በአማርኛው እንዲህ ካረክ እንዲህ አረጋለሁ፣ ከመጣህ እበላለሁ ምናምን እንደዚህ አይነቶቹ መስፈርት ማለት ነው። ማዕናቸውና ከቋንቋ አንጻር ደግሞ سكون ደግሞ ያደርጋሉ የሚለውን አየን ማለት ነው። እዚህ ጋር እናቆማለን። ቀጣይ ላይ የ12ኛውን ደርስ እንማራለን ኢንሻአላህ። እዚህ ጋር እናቆማለን። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.